ለማዝናናት ወደኋላ ማንል like እና subscribe ማድረጋችሁን እንዳትረሱ። ለእናንተ ቀላል ነገር ሲሆን ለእኛ ማበረታቻ ይሆነናል። ወደ ቪዲዮአችን እንግባ። ግጥምጥሞች አስገራሚና አስደንጋጭ ናቸው። አንዳንድ ነገሮች ግን ከመጠን በላይ ከመገጣጠማቸው የተነሳ ፊልም በላይ አስደንጋጭና ከማስገረም በላይ ናቸው። ዛሬ የምናየው አስገራሚና አስደንጋጭ ሆኖ ካሜራ ላይ የታዩ ግጥምጥሞችን ነው። መጀመሪያ የምናየው የባንክ ሰራቂው ነው። ከመጀመሪያችን በፊት ለእናንተ ምንም ማለት ሲሆን ለእኛ ማበረታቻ ይሆነናል። ለምን like subscribe አታረጉም? ይህ ዘጋቢ የመጣው ሚኒሶታ ሲሆን live ላይ ከተሰረቀው ባንክ ጀርባ እንዴት እንደተሰረቀ እየዘገበ እያለ ከቀናት በፊት የተሰረቀው የባንክ ዝርፊያ የባንኩ ማኔጀር ከኋላው መጥቶ ባንኩ ተሰርቋል፣ ባንኩን የሰረቀው ሰው ይኸውና ሲለው እየጠቆመ የባንኩ ሰራቂ ይኸውና እያለው ሲጠቁመው ጋዜጠኛው ያለው ይሄ ነው የባንክ ሰራቂው ይኸውና።
24 hours ago, this bank in North.
That guy right there.
What?
That's the robber.
Oh, that's the robber. This is live TV, folks. That's the robber just went by, according to the bank employee. So I gotta go here and call 911. I'll talk to you later.
ዘጋቢውም ይሄ ነው ሌባው ነው ያለው። አዎ ይሄው ነው ሌባው። እንዴት ነው አንድ ሰው የሰረቀውን ባንክ በ24 ሰዓት ውስጥ ልዩነት ደግሞ ራሱ ባንክ የሚሰርቀው? ማንም ሰው ሌብነትን አያበረታታም። ግን እንደዚህ አይነት ሌባ ከማናደዱም በላይ ምንም ብታረጉት እንኳን ቤቱ ይመስል ተመላልሶ ባንክ የሚዘርፍ ምን ይሉታል? አሁን ይሄን ኤሮይን የተባለው ይሄ ዘራፊ እስከዛው አካባቢ ሳይርቅ በቁጥጥር ውስጥ የዋለ ሲሆን በንጋት ሁለት ጊዜ በተደጋጋሚ የዘረፈውም ራሱም ነው። ከመጠን በላይ confidence ሲሉት ይሄ ነው። ያጋጠመውም ነገር ይሄ ነው። ልክ እንደሰራበት ነገር ከመጠን በላይ ሲመኝ አንዳንድ ጊዜ በቃኝ ማለት ትልቅ ችሎታ ነው። ከዚህ በፊት የሰረቃቸውንም ገንዘቦች ቢሆን ባንክ ውስጥ ያስቀመጣቸው ሲሆን እንዳለውን አስረክቧል። እናም ለባለቤቶቹ ተመልሷል። የሚቀጥለው body in creek የሆነው ትልቅ ነገር አንዳንድ አካባቢዎች ላይ ሲከሰት የ news ዘጋቢዎች live ላይ የሚገቡ ሲሆን እዚህም ቦታ ላይ የተከሰተ ይሄ ፔንሲልቬኒያ የሞተ ሰው ተጠቅልሎ ውሃ ውስጥ ተጨምሮ ነበር። ሪፖርተሮች ያው ከፖሊስ ያልተናነሰ መረጃዎችን ያሰባስባሉ። አካባቢው ላይ የነበሩ ሰዎችን በመፈለግ መረጃዎችን ሲጠይቁ ለአንዳንድ ሰዎች ማቲው የተባለም ሰው እዚያ አካባቢ ላይ አግኝተውት ሲጠይቁት body ው ከተገኘበት ቦታ ላይ ትንሽ ርቆ ነበር የሚኖረው። ሲቹዌሽኑ ሲጠይቁት ምንም እንደተከሰተ ምንም ሀሳቡ እንደሌለው ተናግሯል። ከዛ በኋላ የገባኝ ያሳዝናል። የሆነ ሰው እናት ወይም ልጅ ልትሆን ትችላለች። ከዛም ከሰዓታት በኋላ ፖሊሶች እንዳሉት የተገደለችው ሴት የማቴዎ እናት መሆኗን አረጋግጠዋል። ማቴዎ ይህንን interview ከሰጠ በኋላ ከሰዓታት በኋላ ለማቴዎ ይሄ ትልቅ ድብዳ ሲሆንበት ማቴዎን ሲጠይቁት እናቱ እዛ የተገኘችበት ምክንያት ምን እንደሆነ እንኳን ምንም ሀሳቡ የለውም። እሱ እንዳለው ሰዎች እዚህ አካባቢ ላይ የገደሏቸውን ሰዎች እንደ ፌስታል ሚዜ ላይ ጠብቀው ነው እዛ ቦታ ላይ የሚጥሉት። ፖሊሶች ግን በጣም በመጠራጠርና ነገሩ ትልቅ ጥያቄ ስለፈጠረባቸው ማቴዎን ለመከታተልና መረጃዎችን በማጠንከር በቁጥጥር ውስጥ ውሏል። እንዳገኙ ባይታወቅም 13 ዓመት ተፈርዶበታል። እሱ ግን እስካሁን ድረስ ምንም ሀሳቡ እንደሌለውና እጁ እንደሌለበት ተናግሯል። አንዳንድ ጊዜ ፖሊሶች የሰዎቹ ፎቶ ወሳኝ መረጃዎች ባይኖሯቸውም እነሱን ባዩቸው ሰዎች መረጃ ተነስተው በስዕል እነሱን ይፈልጋሉ። አንድ ጊዜ ላይ Good Morning የሚባል የአሜሪካ show ላይ ሲኖሩ ሴት ጋዜጠኛዋ እጇን ወደ ወንዱ ጋዜጠኛ የሚያመለክቱ ሲሆን ህዝቡ የሚያውቅ ከሆነ እንዲደውሉ የሚናገሩ ጋዜጠኛው ፈላጊው ፊት ጋር ተመሳሳይ ሲሆን ተፈላጊ ጆሽ ሃርት ነው። ይሄ ነገር አስደንጋጭ ሲሆን ጋዜጠኛዋ በጣም ተወዛግባለች። ይሄ ነገር ግን አንዴ የታየ ነገር ብቻ አይደለም። ከዚህ በፊት news ሪፖርተሮች ራሳቸውን የሚመስል ሰዎችን ይህ የምር የሚያስቅ ነገር ነው። አስባችሁታል? ተጠርጣሪ ለሆነውን ሰው ራሱን በራሱ ሲዘግብ በሰላዮች የተገደሉ ጠቅላይ ሚኒስትሮች ለመግደል ሙከራ የተደረገባቸው ብዙ ፕሬዚዳንቶች ሲኖሩ አራት ጠቅላይ ሚኒስትር ግን በሰላዮች successful ሆኖ ተገድለዋል። የሊንከንና የሁለቱም የጥበቃ security ያቸው ስም ኬኔዲ የሚባል ሰው እንደነበረ የተገደሉበት ዝግጅቶች ላይ እንዳይሄዱ ነግሯቸው እንደነበረ የቲያትር የሄደበት ዝግጅት ላይ አራት የተተኮሰበት ሲሆን ኬኔዲም እንደዛው አራት የተተኮሰበት ሁለቱም የተገደሉበት ቀን አርብ ሲሆን ሁለቱም ፕሬዚዳንቶች የገደሏቸው ሰዎች ስማቸው 15 ፊደል ሲሆን ሁለቱም ፕሬዚዳንቶች ከመገደላቸው ተነስተው የሄዱበትና ሄደው የተመለሱበት ቦታ ተመሳሳይ ነው። ሊንከን ከኮንግረስ የተመረጠው በ1846 ሲሆን ጆን ኤፍ ኬኔዲ ደግሞ በ1946 ነው። ሊንከን ፕሬዚዳንትነት የተመረጠው በ1860 ሲሆን ጆን ኤፍ ኬኔዲ ደግሞ በ1960 ነው። Robber interview፣ ሰራቂውን interview ማድረግ። ይሄ ነገር የተከሰተው ጆርጂያ ውስጥ ሲሆን ሪፖርተሩ አዛ የሚያደርግ ዜና እያቀረበች ሲሆን መንገድ ላይ እንደዚህ ያገኘችውን ሰው interview እያደረገች ነበር። ሰውየው ምንም act ሳያደርግ ጥያቄውን በደንብ እየመለሰላት ሲሆን ከሰዓታት በኋላ ዘጋቢዋ ከፖሊስ ስልክ ተደውሎላት ነበረ። እሷም ማናገር በፍጥነት ማናገር እንደሚፈልጉም ነግሯታል። Interview ያደረገችው ሰው ራሱ ሌባው እንደነበረ ነግሯታል። የተሰረቀበት ቦታ ማስረጃ የነበረች አንዲት ሴት ሌባው interview የተደረገው ሰውዬ እንደነበረም ተናግራለች። ለሌባው መረጃዎችን ሲያጣሩ ብዙ የተሳሳቱ ነገሮች እንዳሉ አረጋግጠዋል። በሁለት ዝርፊያዎች አሁን ሰዓት ተጠርጥሮ ወደ እስር ቤት ውስጥ ይገኛል። ዓለም ላይ ሁሉም ሰው እሱ የሚመስል ሰው የሆነ ቦታ ላይ እንዳለ ቢታወቅም ሁሉም ሰው አሻራው ለየት ያለ ሲሆን እነዚህ ሰዎች ግን አሻራቸው እንኳን አንድ አይነት ነው። በምንም ነገርም አይዛመዱም። ይህን ነገር ግን አስገራሚና አስደንጋጭ የሚያደርገው ነገር ተመሳሳይ እስር ቤት በተመሳሳይ ቦታ በተመሳሳይ ጊዜ የሚገኙ ሲሆኑ እስር ቤቱም ሆነው አይተዋወቁም። አሻራ የተጀመረው በ1903 እነዚህ ሰዎች እስር ቤት ውስጥ ሆነው ሁሉም የተለያየ ክፍል ሲኖረው ወደ ክፍላቸው ለመግባት ማንነታቸው ይታያል። ሁልጊዜም ቢሆን አሻራቸው ተመሳሳይ ስለሆነ ማን ማን እንደሆነ ለመለየት በጣም ተቸግረው ነበረ። Basketball fraud። የማታውቁት የጨለማ ታሪክ ቢኖራችሁስ? ለምሳሌ የውሸት ማንነት፣ fake identity። ሾን የተባለ ቴክሳስ ውስጥ የሚገኝ ይህም ሰው ላይ የተከሰተ ይሄ ነው። ሾን የሚባል ቴክሳስ ውስጥ የሚገኝ ይሄ ወጣት ሾን አስገራሚና ጎበዝ ተጫዋች ሲሆን፣ ጎበዝ basketball ተጫዋች ሲሆን፣ ሾን top ተጫዋች basketball ተጫዋች ሲሆን ቡድናቸው ሁልጊዜም እንዲያሸንፍ ይረዳቸዋል። ማንኛውም ቴክሳስ ውስጥ የሚገኝ በእነሱ እድሜ ያሉ ቡድኖች ጋር ሲጫወቱ ሁልጊዜም እንዲያሸንፉ እንደረዳቸው ሲሆን አስገራሚ የሆነና ከእድሜው የማይጠበቁ ችሎታዎችን ያሳያል። ከዚህ ጊዜ በኋላ ነበር ልጅ መጠራጠር የጀመሩት ብዙ ሰዎች። ከሆነ ቡድኖች ጋር basketball እየተጫወቱ እያለ የሌላ ቡድን አሰልጣኝ ሾንን እንደ ድንገት ያስታወሰው። ይህ ከ7 ዓመት በፊት ነበረ። ሾን ከአሁን በኋላ እዛ ትምህርት ቤት መማር እንዳይችል ሾን ሪችርድሰን የዛን ጊዜ ነበር ትክክለኛው ሰው እንዳልሆነ ያወቁት። ትክክለኛ ስሙ ሲድኒ ጊልሽ ፖርተን የተባለ ሰው ነበረ። ከ7 ዓመት በፊት 17 ዓመቱ ሲሆን በአሁኑ ሰዓት 25 ዓመቱ ነው። ይህን ነገር በማድረጉ ይህን ነገር ግን የሚያስገርመው ነገር 14 ዓመት ፍቅረኛ ነበረው። ስለ እድሜውና ስለምንም ነገሩ የምታውቅ አይደለችም። በ2020 የተመረቀ ሲሆን ድጋሚ ነው ተመልሶ ወደ high school የገባው። ድጋሚ ነው ተመልሶ ወደ ተባረረበት ትምህርት ቤት የገባው። ይህን ነገር ያደረገበት ምክንያት high school ውስጥ basketball መጫወት ስለሚፈልግ ከዛ ተባሮ ነበር። አሁን የእናንተ ድምጽ የሚሰማበት ሰዓት የትኛው ነው? አስገራሚ ግጥምጥሞሽ፣ ሌሎች ለየት ያሉና አስገራሚ እናንተን ይጠቅማችኋል መረጃም ሊሰጧችሁ የሚችሉ ቪዲዮችን በፍጥነት እንዲደርሳችሁ like ማድረጋችሁን፣ subscribe ማድረጋችሁን እንዳትረሱ። Like፣ subscribe ማድረጋችሁን እንዳትረሱ። እናመሰግናለን።